በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራም ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ሰዓት በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ ዘላለማዊ ድነትን በጌታ በኢየሱስ ክርስቶስ በኩል ጌታችን ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ምክንያት ብቻ ዘላለማዊ ሕይወት ስላገኘ፣ የእኛ ስራ ሳይደባለቅበት፣ የእኛ ላብ ሳይደባለቅ፣ ጌታ ሆይ፣ ጌታችን ኢየሱስ በሰራው ስራ ዘላለማዊ ሕይወትን ስላገኘን እናመሰግንሃለን። ከዚህ በኋላ በምናገርበት ጌታ ሆይ ቃል እኔን የሚሰሙትን አንተ ባርክ፣ ተናገረን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን እንግዲህ ስለ ዛሬው ቀን እጅግ አድርገን እናመሰግናለን። ዛሬ በተለይ የምንመለከተው እንግዲህ ሕሊና ምንድን ነው የሚል፣ ብዙ ጊዜ በዚህ በሕሊና ዙሪያ በጣም ብዙ ሰዎች የተለያየ አመለካከት ስላላቸው ሕሊናን በማስመልከት ግን መጽሐፍ ቅዱሳችን አስረግጦ የሚናገረው ነገር አለ። በተለይ አዲስ ኪዳን፣ ወደ አዲስ ኪዳን ስንመጣ በግለሰብ ላይ በአንድ ሰው ላይ የተመሰረተ ሲሆን ወደ ብሉይ ኪዳን ስንመጣ ግን ጠቅላላ እስራኤል የቃል ኪዳኑ ሕዝብ ስለሆነ ለእግዚአብሔርና ለሕጉ ስለሚገዛ እንዳጠቃላይ ሕዝቡ ለእግዚአብሔር ሕግ ለእግዚአብሔር ፍቃድ የመታዘዙ ላይ ስለሚያተኩር በአብዛኛው የግለሰብ ነገር አይነሳም። ወደ አዲስ ኪዳን ስንመጣ ግን ከግለሰብ ጋር ይገናኛል እና እንግዲህ ሕሊና የሚለውን ቃል ስንፈታ በመልካምና በክፉ መካከል የሚለይ፣ ሰውን ስለ ጥፋቱ የሚወቅስ ማለት ነው። ይህ ከእግዚአብሔር ለሰው የተሰጠ ሰው ራሱን የሚመራበት፣ ተሳስቼ ይሆን፣ ከእግዚአብሔር ፍቃድ ውጭ ይሆን ብሎ ሲያስብ ሰው ንቁ ሕሊና ካለው ወደ እግዚአብሔር ሀሳብ ይመጣል። ስለዚህ ሕሊና እንግዲህ ዋና ስራ ምንድነው? ወገንተኝነቷ ከእግዚአብሔር ነው። ምክንያቱም መጽሐፍ ቅዱስ ምን ይላል? ሕሊናችን የእግዚአብሔር መብራት ስለሆነ ሁለመናችንን ያበራል ይላል። ወገንተኝነቷ ከእግዚአብሔር ስለሆነ። ስለዚህ የመጀመሪያ የምናየው እንግዲህ ይሄ መልካም ሕሊና፣ በጎ ሕሊና ሊኖረን እንደሚገባ ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 23 ቁጥር 1 እንዲሁም በአንደኛ ጴጥሮስ ውስጥ ይህንኑ ደግሞ ይናገራል። ስለዚህ መልካምና በጎ ሕሊና እንዲኖር እግዚአብሔር በሰጠ በዚህ በመልካምና በበጎ ሕሊና ሰው ራሱን መምራት እንዳለበት እንደ እግዚአብሔር ቃል። ምክንያቱም ሕሊና ወገንተኝነቷ ከእግዚአብሔር በኩል ስለሆነ፣ እንግዲህ ስለ ሕሊና ስናስብ እንግዲህ ሰው በአንደበቱ የሚናገረውን፣ በአእምሮ የሚያውጠነጥነውንና በስራው የሚያደርገውን ነገር ከእግዚአብሔር ቃል ጋር በማነጻጸር በማየት ወይ ይመሰክርልናል ወይም ደግሞ ይፈርድብናል። ፍርዱ ለአንዴና ለመጨረሻ ነው። ያንን ፍርድ እንደገና በይግባኝ አይቶ የሚያሻሽልበት ሌላ መንገድ ምንም የለውም። ስለዚህ የሕሊና ስራ ምንድን ነው? በአንደበቶቻችን የምናገረውን፣ በአእምሯችን በሀሳባችን የምናውጠነጥነውና የምንሰራውን ስራ እንደ እግዚአብሔር ቃል ከሆነ ትክክል ነው ይላል፣ ያረጋግጣል፣ ይመሰክራል። እንደ እግዚአብሔር ቃል የማይሄድ ከሆነ ግን ፍርዱ ለአንዴና ለመጨረሻ ጊዜ ነው፣ ይፈርድብናል ማለት ነው። እንግዲህ በሕሊና ዙሪያ ይህንን የመጀመሪያውን ሀሳብ ከተመለከትን፣ ሁለተኛው ደግሞ የሕሊና ስራ ሮሜ ምዕራፍ 2 ከቁጥር 14 እስከ 15 ሄደን ስንመለከት አሕዛብ አረማውያን የእግዚአብሔርን ቃል ባያውቁም፣ የሙሴን ሕግ ባያውቁም፣ እግዚአብሔር በዚህ በሰጣቸው ሕሊና መሰረት ሕሊናቸው እርስ በርሳቸው ሲካሰስ ይላል። ምክንያቱም እግዚአብሔር በሰው ልብ ውስጥ የጻፈው ጽሑፍ አለ። ይህ ቃሉ በሰዎች ልብ ውስጥ የተጻፈ ጽሑፍ ስለሆነ በዚህ ጽሑፍ መሰረት ወይ እንደ ሕጉ የሚሰሩ ከሆነ፣ የእግዚአብሔር ቃል እንደ ሕጉ የሚሰሩ፣ እንደ ሕጉ የሚራመዱ ከሆነ ይመሰክርላቸዋል። እንደ እግዚአብሔር ሕግ የማይሆኑ ከሆነ፣ እንደ እግዚአብሔር ሐሳብ የማያስቡ ከሆነ፣ የማይናገሩ ከሆነ፣ ስራቸውን ድርጊታቸውን ከእግዚአብሔር ቃል ጋር በማነጻጸር እንደ እግዚአብሔር ሕግ የማይመላለሱ ከሆነ ግን ይፈርድባቸዋል። እንግዲህ ፍርዱ ለአንዴና ለመጨረሻ ነው ብለናል። እንግዲህ ፍርዱን የሚመረምርበት ሌላ ነገር የለው። ስለዚህ እግዚአብሔር እንግዲህ ሕሊና ለሰው ሲሰጥ ራሱን የሚመዝንበት፣ በዚህ በሕሊናው ምን እንዲያደርግ፣ ራሱን እንዲገመግምበት፣ ግምገማ እንዲያደርግ፣ እንደ እግዚአብሔር ቃል እየተራመድኩ ነው፣ እንደ እግዚአብሔር ቃል እያወራሁ ነው፣ እንደ እግዚአብሔር ቃል እየሄድኩ ነው፣ እንደ እግዚአብሔር ቃል እየሰራሁ ነው ብሎ ራሱን እንዲገመግምበት፣ ራሱን የሚመራበት ነው ማለት ነው። ሶስተኛው ሀሳብ ደግሞ የምናየው እንግዲህ በዚህ በሕሊና ዙሪያ እንግዲህ ሕሊና ምንድን ነው የሚያደርገው? ምስክርነት ነው የሚሰጠው። ምስክርነቱ ምንድን ነው? እንደ እግዚአብሔር ሀሳብ ሰው ሲናገር፣ እንደ እግዚአብሔር ሀሳብ ሰው ሲሰራ፣ እንደ እግዚአብሔር ሀሳብ በድርጊቱ ሲገልጥ የምስክርነት ነገር ይሰጣል። ይኸው ሮሜ ምዕራፍ 2 ቁጥር 14 እና 15 ቅድም የተመለከትነው። ሌላ ሐዋርያው ጳውሎስ በሮሜ ምዕራፍ 9 ቁጥር 1 ላይ፣ በሮሜ ምዕራፍ 9 ቁጥር 1 እንዲሁም በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 12 እና በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ የሚነግረን ሕሊና እንደሚመሰክርለት እንደ እግዚአብሔር ሐሳብ መሄዱ፣ እንደ እግዚአብሔር ዓላማ መሄዱ። ስለዚህ በጣም የሚያስበውን የሚያስጨንቀው እንግዲህ ጳውሎስ ምንድን ነው? እንደ እግዚአብሔር ሐሳብ ተናግሬያለሁ፣ እንደ እግዚአብሔር ሐሳብ ሰርቻለሁ፣ እንደ እግዚአብሔር ሐሳብ ድርጊቴ፣ ስራዬ፣ ቃሌ ብሎ ራሱን የሚመረምርበት ማለት ነው። ሶስተኛው ሐሳብ ደግሞ አራተኛው ሐሳብ ስለ ሕሊና ደግሞ ስንመለከት ምንድን ነው? ይሄ ሕሊናችን ሰው ለያዘው ለሚመራበት እንደ ደንብ ለያዘው ነገር ለዛ ነገር ተገዢ ይሆናል ማለት ነው። ስለዚህ የሚመራበት ነገር ከእግዚአብሔር ቃል ውጭ የሆነ በራሱ ፍልስፍና የሚመራ ከሆነ፣ በራሱ ሀሳብ የሚመራ ከሆነ ሕሊናው ለዛ ሀሳብ ይገዛና ወደዛ ይሳባል። ለምሳሌ አንዳንድ ሰዎች ምንድን ነው የሚሉት? እውነት አንጻራዊ ነው ይላሉ። እውነት አንጻራዊ ከሆነ ሰው የሚናገረው ነገር በሙሉ እውነት ማለት ነው። አንድ ሰው ይሄ እውነት ነው ብሎ ከያዘ ያ እውነት ለሱ እውነት ነው ይላሉ። እንግዲህ ወንጀልም ቢሆን የሚያጠፋም ቢሆን እውነት ሊሆን ነው ማለት ነው። ስለዚህ ወደ እግዚአብሔር ቃል ስንመጣ ዮሐንስ ወንጌል ምዕራፍ 14 ላይ ጌታችን እና መድኃኒታችን ኢየሱስ ክርስቶስ ሲናገር እኔ እውነት ሕይወትና መንገድ ነኝ ይላል። ከጌታ ከኢየሱስ ውጭ እውነት የለም። እውነተኛ አምላክ የሆንክ አንተን ይላል ደግሞ ዮሐንስ ወንጌል ምዕራፍ 17 የላከውን ኢየሱስ ክርስቶስን ያምኑ ዘንድ ይህች የዘላለም ሕይወት ናት ይላል። ወደ እውነት ስንመጣ እንግዲህ መጽሐፍ ቅዱስ እውነተኛ መንፈሳዊ እውነትን ሲነግረን እግዚአብሔር እውነት እንደሆነ፣ ጌታችን ኢየሱስ ክርስቶስ እውነት እንደሆነ ይናገራል። ስለዚህ ይህ አንጻራዊ እውነት ፈጽሞ ለመጽሐፍ ቅዱስ እንግዳ ነው። ምክንያቱም ወደ እውነት የምንመጣ ከሆነ ራሳችን የምንመራበት መጽሐፍ ቅዱስ ስለሆነ እንጂ ሰዎች በራሳቸው የሚመሩበት የራሳቸው ፍልስፍና፣ የራሳቸው አካሄድ ያ ሕሊናቸውን ይጫንና ወደ ራሳቸው ሀሳብና ፍቃድ እንዲመጡ ያደርጋል። ስለዚህ ሕሊና በእንዲህ በተሳሳተ ነገር ውስጥ ሊወድቅ ይችላል። አምስተኛ ነጥብ ደግሞ የምንመለከተው ስለ ሕሊና ምንድን ነው? በሮሜ ምዕራፍ 14 እና በአንደኛ ቆሮንቶስ ምዕራፍ 8 ላይ ሄደን ስናይ ሐዋርያ ጳውሎስ እዚህ ቦታ ሲናገር ለጣዖት ስለተሰዋ ስጋ ሰዎች ደካማ የሆነ ክርስቲያን፣ አዲስ የሆኑ ክርስቲያኖች ይህን ለጣዖት የተሰዋ ስጋ ለመብላት በጣም እንደሚያስቡና ነፃነቱ ያላቸው ጣዖት አምላክ እንዳይደለ የሚያውቁ ሰዎች ይህንን ነፃነታቸውን ለደካሞች ሲሉ መስዋዕት ማድረግ እንዳለባቸውና ጳውሎስ ራሱ መስዋዕት እንዳደረገ ይናገራል። ስለዚህ ደካማ ሕሊና ሲኖር ምንድን ነው የሚሆነው ማለት ነው? ሰዎች ሌላ ሰው የሚያደርገውን ነገር እየተከታተሉ ያደርጋሉ ማለት ነው። እየተከታተሉ ያደርጋሉ። ስለዚህ ከእግዚአብሔር ቃል ውጭ ስለሚሆኑ ነፃነቱ ያላቸው ሰዎች ደግሞ ለደካማና ለአዲስ ክርስቲያኖች በፍቅር ሊይዛቸው እንደሚገባ፣ ምንም እንኳን የመብላቱ ነፃነት ቢኖራቸው ለነሱ ሲሉ ዋጋ መክፈል እንዳለባቸው ይናገራል። እና የመጨረሻው የምናየው ምንድን ነው? ሕሊና ሊደነዝዝ ይችላል ማለት ነው። ሰው መልካም የሆነውን ነገር አውቆ ባያደርግ ሕሊናው ይደነዝዛል፣ በመጨረሻ ላይ አይሰራም ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 2 እና 3 ሄደን ስንመለከት፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 7 ሄደን ስናይ፣ ቲቶ ምዕራፍ 1 ቁጥር 15 ሕሊና ይደነዝዛል ማለት ነው። አንድ ቦታ አካላችን በጋለ ብረት ሲነካ ይሄ የጋለ ብረት የነካው ቦታ ምንም አይነት ስሜት አይሰማንም። ከዛ የተነሳ ሕሊና የደነዘዘ ሰው ምንም አይነት ኃጢአት እየደጋገመ ቢሰራም ሕሊናው ስለማይወቅሰው ከሕሊና ወቀሳ ነፃ ይሆናል። ስለዚህ ሕሊናው የደነዘዘ ሰው ወደ ንቁ ሕሊና ለመምጣት የእግዚአብሔርን ቃል እየደጋገመ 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 ካላነበበ በስተቀር በምንም አይነት ከዚህ ከደነዘዘ ሕሊና አይወጣም። እንግዲህ በመጠኑ ስለ ሕሊና ይህን ካልን ጌታ ይባርካችሁ። ስለዚህ ጊዜና ሰዓት ጌታ እናመሰግናለን። ይህን ፕሮግራም like እና subscribe በማድረግ እንቀጥላለን። እግዚአብሔር ሁላችሁንም ይባርክ። በጌታ ላሉ ጸልየን እንጨርሳለን። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት ተባረክ። ስላስተማርከን እናመሰግናለን። በጌታ ያልሆኑ በጌታ በኢየሱስ አምነው እንዲድኑ ዘላለማዊ ድነት እንዲያገኙ በጌታ በኢየሱስ ስም ጸልያለሁ። አምላኬ እግዚአብሔር ስለረዳኝ እኔንም ተባረክ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም። አሜን።